ተመልሰን መጥተናል። ውድ ተመልካቾቻችን፣ እንግዲህ በመዝሙሩ እንደተባረካችሁ እግዚአብሔርንም ከፍ እንዳረጋችሁ እንዳመሰገናችሁ ተስፋ እናደርጋለን። አሁን የእንግዳ ሰዓታችን ነው።
አዎ፣ የእንግዳ ሰዓታችን ነው። ከባለፈው ሳምንት የቀጠለ ፕሮግራም የሚኖረን ዮርዳኖስና ኢዮብ በጣም አሪፍ ጊዜ ያሳልፈዋል ከኛ ጋር። እሱ ነው ዛሬም ወደ እናንተ ይዘንላችሁ የምንመጣው። እስከ ፕሮግራማችን ፍጻሜ ድረስ በድጋሚ አብራችሁን ቆዩ። ከእንግዶቻችን ጋር መልካም ጊዜ ይሆንላችሁ።
እግዚአብሔር ይባርክሽ። በጣም ደስ ይላል። እንግዲህ በእንደዚህ አይነት አጋጣሚ መዝሙር ተቀብለሽ ወደ ቅዱሳን አድርሰሻል። ወደ ኢዮባ ጋር ደግሞ ስመለስ እጅግ ልቀ በሀሳቤ ከእግዚአብሔር መገኘት ጋር ከህልውናው ጋር በተያያዘ መንገድ ነው። በሚገርም መንገድ ነው ደግሞ አገላለጹ ራሱ የዝማሬውና እንዴት እስቲ ዝማሬውን ተቀበልክ? እንዴት በምን አይነት ሁኔታ ውስጥ ነበርክ?
Okay፣ ብዙ ቦታ ብየዋለሁ እና እውነት ነው። አሁን የሰው ህይወት ውስጥ እውነት የሚባል ነገር አለ እና ያ እውነት ከአንተ ሲወጣ ነው ሰዎችን ማግኘት የሚችለው። እና እንደዚህ የተቀባባ ነገር ውስጡ አብዛኛው ያረጀ ነው የሚሆነው። እና የተቀባባ ነገር ስል በማስመሰል ወይ ባልተሰማ ወይ ደግሞ ሰው ስለዘመረ የምትዘምረው ከሆነ ብዙ እርምጃ አያራምድህም። እና እኔ ይህንን መዝሙር ስጽፈው እውነቴን ነው ያወረድኩት፣ ውስጥ ያለውን። በተለያየ መንገድ ሆኜ እግዚአብሔርን ሀሳቢ ነኝ አስባለሁ። ያው ልገበዝ ሳይሆን ይሁን የሚገባህ ነገር አለ አይደል? የሚገባህ ነገር አለ። አሁን እሷ እድል ነው ብላለች አይደል? እድል ነው፣ እድል ነው የገባትን እድል ነው እንድትል የገባትን ነገር ወይም ያስጀመራትን ነገር ነግራናለች። እና እኔም ደግሞ ልክ እንደዚህ እግዚአብሔርን አሳቢ ነኝ። በመንገድም ሊሆን ይችላል፣ class ውስጥም ተቀምጬ ሊሆን ይችላል። Everywhere እንትን እላለሁ፣ አስባለሁ እግዚአብሔርን። እና ሳላውቀው ነው ወደ ውስጥ የመጣው መዝሙር። Church ውስጥ ነው፣ church አለን እንደዚህ ሙዚቃ ምናምን የምንሰራበት እና እዛ ውስጥ ተቀምጬ ነው የጻፍኩት። ግን edit ምናምን የተደረገ ነገር የለውም። ሌላ ሀሳብ ነበረው፣ ሌላ ግጥም የተጨመረ፣ እሱን ብቻ ነው ያወጣሁት። እሱን አወጣሁት ስለረዘመ፣ ግን በቃ እንደወረደ ነው መዝሙሩና እኔ አሁን ሳየው ራሱ የኔ ነው የኔ አይደለም የሚለውን ነገር ያስብለኛል።
ጸጋው ስለሆነ ያው።
እና ከምንም motive ደግሞ ተነስቼ አይደለም የዘመርኩት። በቃ እግዚአብሔርን ከማገልገል ካለኝ ጥማት፣ ከእግዚአብሔር ፍቅር የተነሳ፣ ያው ሁላችንም ያለፍንበት መንገድ ምንድነው የኋላው ከሌለ የለም የፊቱ ይባላል እና ወደፊት የሚያስሮጥ ነገር ትናንትና ያለፍከው ነገር ነው። እና ትናንትናን ስታስብ ደግሞ እግዚአብሔር በብዙ መንገድ እንደረዳህ፣ እንዳገዘህ፣ እንዳራመደህ ምናምን ታስብና ሁሌ እግዚአብሔርን አድናቂ፣ እግዚአብሔርን ሀሳቢ፣ የምታሰላስለው ሁሉ እግዚአብሔርን ይሆናል። መጽሐፉም ይላል አይደል? ሁልጊዜ ቃሉን በአንገትህ እሰረው ለክታብ ይሁንልህ ይላል እና አሰላስለው ተጫውተው ምናምን ስለሚል ያው በዚህ መንፈስ ተነስቼ ነው ይህን መዝሙር የጻፍኩት ልልህ ነው።
በጣም ደስ ይላል የሁለታችሁ። እንግዲህ እኔም እንደናንተ እንደዛ ብቀበል ደስ ይለኝ ነበር። ጸጋ ልዩ ልዩ ነው። አንድ ጥያቄ የሚፈጠርብኝ ነገር አለ። ያው ሁለታችሁንም አጋጣሚውን ስላገኘው በዚሁ ልጠይቃችሁ። ይሄ እንግዲህ personally እኔ ላይ የምጠይቀው ጥያቄ አለ። በዚህ ዘመን እግዚአብሔር ይመስገን በጣም እግዚአብሔር በዝማሬ ቅባት በዝማሬ መንፈስ ያስነሳቸው ወጣት ዘማሪያን በጣም አሉ ከሚባለው በላይ ማለት ነው። እና ቤተ ክርስቲያናችን ውስጥም የሚነሱ አሉ። እንዲሁም ደግሞ ሌሎችም አብያተ ክርስቲያናት ላይ እየተነሱ ያሉ ወጣቶች አሉ እና በተለያየ መንገድ ቻናል ላይ እናያቸዋለን፣ ዩቲዩብ ላይ እንመለከታቸዋለን። እና አብዛኛው ግን የሚዘምሩት የራሳቸው መዝሙር አይደለም። ድምጻቸው በጣም ያምራል፣ ሙዚቃው በጣም ያምራል፣ ግን cover song የሚባል ነገር አለና እንደው ስለሱ ነገር ብናነሳ በጣም ደስ ይለኛል። አሁን እናንተ የራሳችሁን ዝማሬ እግዚአብሔር የሰጣችሁን ነገር ወደ ሕዝቡ ወደ ቅዱሳን አፍስሳችሁ ነው ለቃችሁ ነው ሰው የተቀበለው እና አሁን ግን የሆነ ሰውን መዝሙር ወይ ታምራትን ወይ ደረጀ ከበደ ወይ ተስፋዬ ጋቢሳ ወይ ያገኘው ይደግ ያንዳቸውን መዝና ይዘመራልና ግን የራሳቸውን ዝማሬ ደግሞ ሲዘምሩ ደግሞ አይታይምና እንደው ይሄ ነገር ጥሩ ነው ወይ ትላላችሁ? በምን አይነት angle ታዩታላችሁ? እሱንም ብትነግሩኝ በጣም ደስ ይለኛል።
ያ ውስጥ የማታወጣው ጥያቄ ይኖራል። ለራሴ የምጠይቀው ነገር ነው። ውስጤ እንደዚህ ትክክል ነው ትክክል አይደለም ማለት አልችልም። ግን አንድን ነገር ፕሮጀክት አድርገህ ስትይዘው ብዙ waste የምታደርገው ነገር አለ። እንደ normal ስናየው ማለት ነው። ለምሳሌ እኔ መዝሙር ስሰራ የሙዚቃ አለ፣ የ mixing አለ፣ ሁላችንም የምናውቀው ነገር፣ የቪዲዮ አለ፣ ብዙ ውጣ ውረድ አለ፣
ብዙ ወጪዎችም አሉትም time ም አለ፣ ብዙ ነገር አለ።
እና ይህንን የምመዝነው ከሰውየው ልብ ጋር ነው። ልክ ነው ልክ አይደለም ምናምን የሚሉት ነገር ውስጥ አልገባም። ግን እኔ እነዚህን ሁሉ አድርጌ ለ mix ለፍቼ ለሙዚቃ ለቪዲዮ ምናምን አድርጌ የራሴን ነገር ባደርግበት ሙሉ ይሆናል። ስለዚህ ሙሉነት ደግሞ ያስደስተኛል። ማለት ታሪክም ነው አይደል? ታሪክም ነው። በቃ በዛ መንገድ ነው የማየው እንጂ ሰው እንደ
አታበረታታም።
አዎ እኔ
ግልጽ ለማድረግ ያክል ማለት ግልጽ እናድርገው ብዬ
ባይሆን መልካም ነው። ሰው ወደ ራሱን የሚያገኝበት ወይም ይሄኔ እኮ ብዙ ሰዎች አላቸው እኮ አቅሙ አላቸው፣ ገባ ግን ድፍረቱ ወይ አይኖራቸውም ወይ ደግሞ ሌላ ሀሳብ ሊኖራቸው ይችላል። ይሄ መዝሙር ስለሚወደድ ይሄ መዝሙር ዘምሬ ምናልባት motive ም ስላለ እንደዚህ እንደዚህ ሊሆን ይችላል። ግን እኔ በሙሉነት ስለማምን ሙሉ ነገር ይዤ መቅረብ እፈልጋለሁ። እና እኔ እንደዛ ነው።
በጣም ደስ ይላል። ዮርዲዬስ?
እኔም የምለው ምንድነው በዚህ ጉዳይ ላይ cover song የመስራቱ ክፋቱ አይታየኝም። ችግር የለውም ቢሰራ። ማለት ዋናው ነገር እግዚአብሔር የሚያየው ብዬ የማስበው የሰዎችን የልብ ሀሳብ ነው ብዬ አስባለሁ። ምንድነው motive ኣቸው፣ ያንን የሚሰሩበት motive ምንድነው የሚለው ነገር ላይ እግዚአብሔር የሚያተኩር ይመስለኛል። ምክንያቱም እኛ እንደ ሰው የሰውን ፊት ነው የምናየው እና የመዝሙሩን ውበት፣ ሙዚቃውን፣ ክሊፑን፣ ቪዲዮውን ነው የምናየው። እግዚአብሔር ግን እንደኛ ስላልሆነ የእግዚአብሔር አይኖች፣ እግዚአብሔር ደግሞ የሰውን ልብና ኩላሊትን ስለሚመረምር ውስጣዊ part ኡን ያያል። ያ ነገር ለምን የተሰራበትን ምክንያት ያያል እና ሁሉም ሰው ደግሞ የሚዘምረው ለእግዚአብሔር አይደለ? እግዚአብሔር ጋር ነው የሚደርሰው። እግዚአብሔር የተዘመረበትን መነሻ ሀሳቡን ያያል ብዬ አስባለሁ። በራሱ cover song መስራት ምንም ማለት አይደለም፣ ችግር የለውም ሰው ቢያመልክ በ cover song። ነገር ግን እንደኔ አቋም ደግሞ ስትመጣ የራሳቸው መዝሙር ላይ ወይም የራሳችን መዝሙር ላይ እንደ ዘማሪ ትኩረት ብናደርግ ደስ ይለኛል፣ የተሻለ ነው ብዬ አስባለሁ። የኔ ሀሳብ ነው ይሄ። ምክንያቱም እግዚአብሔር season ይሰጣል ብዬ አምናለሁ። የእግዚአብሔር ቃል ሲናገር ዳዊት በተሰጠው በራሱ ዘመን እግዚአብሔርን አገልግሎ ነው አለፈ ይላልና ዛሬ ደግሞ ለኔ እግዚአብሔር እንዳገለግለው ዘመንን ሰጥቶኛል፣ ጊዜን ሰጥቶኛል፣ season ሰጥቶኛል። እሱ በሰጠኝ ጊዜ እና ዘመን ላይ ደግሞ ቆሜ ከሱ የራሴን የሆነ ነገር ነው መቀበል ያለብኝ ብዬ አምናለሁኝ። ማለት እግዚአብሔር ለዮርዲ ምንድን ነው የሚሰጣት፣ ምንድን ነው የሚላት እግዚአብሔር? እና እኔ ራሴን እንደ ዘማሪ ሳይሆን የማየው እንደ መልእክተኛ ነው የማየው። ምክንያቱም ወንጌል ሰባኪ ነኝ። እኔም ብዘምርም በመዝሙሬ ውስጥ ኢየሱስን ነው ለትውልድ የማስተላልፈው፣ የማሳየው፣ የምገልጠው፣ የምናገረው ስለ ኢየሱስ ስለ አምላኬ ነው። ስለዚህ መልእክተኛ ነኝ። በእግዚአብሔር እግሮች ፊት ስንበረከክ ጌታ የሚነግረኝ ነገር አለ ለትውልድ፣ ለወንድና ለሴት ልጆቹ ማለት የሚፈልገውን ማውራት የሚፈልገውን ነገር ይነግረኝና ሄጄ ያንን መልእክት አስተላልፋለሁ። ስለዚህ ለእኔ እግዚአብሔር በዚህ ዘመን ላስነሳቸውም ዘማሪዎች ጌታ የሚለን የሚመስለኝ በፊቱ እንድንሆንና ከሱ ዘንድ መልእክት ተቀብለን እንድናስተላልፍ ይፈልጋል። ስለዚህ በዮርዲ በእኔ መንገድ እግዚአብሔር ራሱን መግለጥ ይፈልጋል። እንትናን መድገም ሳይሆን ወይም እገሊትን ወይም እገሌን መድገም ሳይሆን በዮርዲ ውስጥ አዲስ የሆነ ነገር ራሱን በእኔ style መግለጥ ይፈልጋል። ሁሉም በተሰጣቸው ጊዜ እግዚአብሔርን አገልግለው አልፈዋል። እንዲሁም ደግሞ እግዚአብሔርን እያገለገሉ ነው። አሁን ደግሞ እግዚአብሔር ለኛ ጊዜ ሲሰጠን በሰጠን ጊዜ እነንትናን መድገም ሳይሆን እኛ ራሳችን እሱን አገልግለን ማለፍ አለብን የሚል አቋም ነው ያለኝ። እና እኔ እንደ ግለሰብ ወይም እንደ ዮርዲ ያለኝ አቋም እግዚአብሔር የሰጠኝን መዝሙር በሰጠኝ መልእክቶችና በሰጠኝ ዝማሬዎች confidence አለኝ። ምክንያቱም በራሴ ብቃትና በራሴ ችሎታ ላይ ሳይሆን የምደገፈው መንፈስ ቅዱስ አይደለ ሰጪው፣ እግዚአብሔር ራሱ አይደለ ሰጪው፣ እሱን ራሱን አከብረዋለሁ። ከዛ የሰጠኝን gift ደግሞ አከብራለሁ። ለህዝብ ደግሞ አምኜበት ወድጀው ጌታ ብሏል ብዬ ተቀብዬው ለህዝብ ደግሞ አስተላልፋለሁ። እምለው ነገር ብዙ ስላለኝ ያንን ማውጣት ነው ያለብን ብዬ ነው የማስበው። ትውልድንም ደግሞ አዲስ እንደኔ አዳዲስ እግዚአብሔር ያስነሳን ጀማሪ ዘማሪዎችን ደግሞ ማበረታታው አውቃለሁ። ሁሉም ሰው እግዚአብሔር የሚሰጠው ነገር አለ ኢዮብ እንዳለው። ስለዚህ ያንን እንዲያወጡ ያ ሁሉ ጊዜ ከተፈጀበት invest ካረጉ ከለፉ ምናምን ነገር ጌታ የሰጣቸውን ያንን ነገር ያስተላልፉ፣ ያንን አዲስ መልእክት ማለት ነው። እንደዛ ነው።
እግዚአብሔር አብዝቶ ይባርካችሁ ሁለታችሁም። እንግዲህ ሀሳባችሁ በጣም ደስ ይላል። የእግዚአብሔር ነገር የሚያልቅ ነገርም አይደለም፣ የሚጨምር የሚበዛ ነገር ነውና እግዚአብሔር አብዝቶ ይባርካችሁ። እንግዲህ የመጨረሻ መልእክት ለወጣቶች ምን ታስተላልፋላችሁ? አዳዲስ ለሚነሱ ዘማሪዎች እንግዲህ እናንተ እግዚአብሔር ረድቷችሁ ዝማሬ እያደረሳችሁ ነው በተለያየ መንገድ። ከዚህ በኋላ ደግሞ ብዙ ነገር ከእናንተ እንጠብቃለን። ለወጣቶች ደግሞ እስቲ አሁን ለሚነሱ ዘማሪያን መልእክታችሁን አስተላልፉልና ጨዋታ ደግሞ አጠር ያለች ነገር ይኖረናል ማለት ነው። ከዮርዲ እንጀምርና ኢዮብ አይናፋር ነገር ትንሽ።
እሺ፣ ያው እኔ የማስተላልፈው መልእክት በቃ ወጣቶች ያው እያገለገላችሁ ያላችሁ፣ አገልግሎት የጀመራችሁ፣ ለማገልገልም ሀሳብ ያላችሁ ልጆች አገልግሉ፣ በርቱ ማለት ነው የምፈልገው። ያው በመዝሙሩም ቅድም እንዳወራሁት እግዚአብሔርን ማገልገል ትልቅ እድል ነው፣ ትልቅ ትርፍ አለው። የትኛውም ነገር ላይ ከምናሳልፈው ጊዜ የበለጠ ደስ የሚያሰኝ እረፍት ያለበት፣ ሰላም ያለበት፣ ለእግዚአብሔር ያለንን ፍቅር የምናፈስበት የምንገልጽበት አንዱ መንገድ እግዚአብሔርን ማገልገል ነውና ምንም ሳንቆጥብ በሙሉ ኃይላችን፣ በሙሉ ሀሳባችን፣ በሙሉ ባለን አቅም energy ሁሉ እግዚአብሔርን እንድንወደው፣ እንድናከብረውና እንድናገለግለው በመዝሙራችን ብቻ ሳይሆን በሕይወታችን በእያንዳንዱ እለት እለት እንቅስቃሴዎቻችን እግዚአብሔርን worship እንድናደርገው ይሄ ነው ማስተላልፈው።
አሜን። እግዚአብሔር ይባርክሽ። ጌታ ደግሞ ይርዳን። ዮባ።
እኔ ብዙ የምለው ነገር የለኝም፣ ግን ያው መጽሐፍ ቅዱስ የማያስተውል ሕዝብ ይገለበጣል ይላል እና ብዙ ጊዜ በህይወት ላይ በሰው ህይወት ላይ የሚሰራው ማስተዋል ነው። ሰለሞንም ማስተዋልን ስጠኝ ነው ያለው።
ትክክል።
እና ትንሽ ነገር ይዘህ ያቺ ትንሽ ነገር ሰውን ማሰናከል የለበትም። ለዛ ነው መጽሐፍ ቅዱስ በተደጋጋሚ ስለ ማስተዋል እና ስለ ጥበብ እንደውም ማንም ጥበብ ቢጎድለው ይላል አይደል? እና በጣም አስፈላጊ ስለሆነ ነው እነዚህ በጣም የሚደጋገሙት። አሁን ጊዜው በጣም ከባድ ጊዜ ነው። Complicated ነው በቃ ያለው ነገር፣ ለሰው አይምሮ የሚመች አለ፣ የማይመች አለ። እና ይሄን ነገር ተቋቁሞ ማለፍ የሚቻለው ዝም ብሎ ራስን በማየት ነው እና እግዚአብሔርን በመስማት ነው። ወጣት እንደመሆናችን መጠን ብዙ እይታ አለ። ዓይን ከማየት አይሞላም ጆሮም እንደሚል ብዙ ነገር ሊወስደን የሚችል ነገር አለ። ግን በመጀመሪያ ደረጃ ራሳችንን ሰምተን የት ላይ ነው ያለሁት፣ ምን እያደረግኩኝ ነው? By the way እኔ አንድ ነገር አምናለሁ። እግዚአብሔር ኢየሱስ ክርስቶስን ወደ ምድር ሲልከው ሁለቴ የምወደው ልጄ ይህ ነው ብሏል። እርሱን ስሙት እና በሱ ደስ ይለኛል የሚለው ቃል አለና እንደገና ፊልጵስዩስ ላይም ሲናገር ከእግዚአብሔር ጋር እኩል ሆኖ ሳለ በክብር እንኳን መተካከል አልቆጠረውም እና ከዛ እስከ መስቀል ሞት ድረስ በፍቅር የታዘዘ ሆነ ይላል።
እንደመቀማት
እና ይሄ ጥቅስ ብቻ አይደለም፣ ጥቅስ ብቻ አይደለም ስልህ ህይወት አለው ውስጡ። ኢየሱስ ክርስቶስን ወደ ምድር ሲልከው እግዚአብሔር እኔን ፈልጎ ነው፣ እኛን ፈልጎ ነው፣ ህዝብ የዓለም ህዝብ ፈልጎ ነው። እና ያንን ነገር ደግሞ ተቀብለን እንደሚገባ ካልኖርንበት፣ እንደሚገባ ካልተንከባከብ ነው። ሰው የወርቅ ስጦታ ቢሰጥህ አመድ ውስጥ ወይ የሆነ ነገር ውስጥ ብታስቀምጠው በቃ እንደ ቆሸሸ ነው እንትን የሚለው። እና ልክ እንደዚህ ነው። ኢየሱስ ተሰጥቶናል። ኢየሱስን እግዚአብሔር መስቀል ላይ እርቃኑን ሲያውለው ለኛ ብሎ ነው እና ያንን ያዋለበትን መንፈስ እግዚአብሔር እንደ ቀልድ አይቆጥረውም። በቃ በምንም በምንም በል እግዚአብሔር እንደ ቀልድ እንትን አይለውም። አሁን ላይ ባሉ ትንሽ ንግግሮች ወይም አስተምህሮቶች ላይ እኔ ቅሬታ አለኝ። ምክንያቱም ሰው መቀደስ አለበት፣ ራሱን መጠበቅ አለበት፣ እግዚአብሔርን መስማት አለበት፣ የእግዚአብሔርን ቃል ማንበብ አለበት፣ መጸለይ አለበት። እና ምድር ላይ ስላልሆነ ኑሯችን እዚህ ጋር ግን ልናደርጋቸው የሚገባን ነገር አለ። እነሱን ነገር እና እንደውም መጽሐፍ ቅዱስ ሲናገር ኢየሱስን መጡና በስምህ አጋንንት ታዘዙልን አሉትና እሱ ግን በዚህ አታድንቁ ነው ያላቸዋል። ስለዚህ ኢየሱስ በምድር ላይ ሲኖር 3 ዓመት ተኩል የእግዚአብሔርን መንግስት ነው የሰበከው። ስለ ምድራዊ ነገር ጠፊ ኃላፊ እንደሆነ ነው ሲናገር የነበረውና እኛ ደግሞ አሁን ላይ ሁሌ focus ኡን እዚህ ነን፣ ገብተዋል። በቃ እዚሁ ነው የምናየውና እግዚአብሔር በዚህ ዘመን አይኖቻችንን እንዲያበራልን፣ እንድናስተውል፣ ጥበብ እንዲሰጠን፣ የሰማያዊ መንግስት እንድንናፍቅ እግዚአብሔር ይርዳን። እናስተውል። ይሄን ነው።
እንግዲህ የዛሬ እንግዶቼ ዘማሪ ዮርዳኖስ እንዲሁም ደግሞ ዘማሪ ኢዮብ እግዚአብሔር አብዝቶ ይባርካችሁ። አሁን የመጨረሻ ጨዋታ ይኖረናል። እንግዲህ ማን እንደሚያሸንፍ ከዮርዳኖስና ከኢዮባ ይታያል ማለት ነው። እንግዲህ ጨዋታው ከእናንተው አገልግሎት ከዝማሬ ጋር የተያያዘ ነው። አደራ ብዙ አትፍሩ፣ ከባድ አይደለም እና ራሳችሁን አዘጋጁና ጨዋታ ይኖረናል ማለት ነው። እንግዲህ አሁን የመጨረሻ የጨዋታ ጊዜያችን ነው። ማን እንደሚያሸንፍ እንግዲህ ሁለታችሁም ጋር ግን አሸናፊ ኢዮብ አንተ ነህ እንዲህ እያለ ነውና፣ እሺ የመጀመሪያው ጥያቄ የሚሆነው ዘማሪ ስለሆናችሁ ነው። እኔ ግጥሙን አነብላችኋለሁ፣ ከዛው ዳሽ ትሞላላችሁ ማለት ነው። ከማን ልጀምር? እሺ እንደተለመደው ከዮርዲ ልጀምር። እሺ ግጥሙ እኔም ያው ሰው ነኝና ያለቀልኝ ሲመስለኝ በድቅድቅ ሌሊት ላይ ጎኔ ቆሞ አበረታኝ፣ ሁን ሲል የሚሆንለት ቃል አውጥቶ ሂዳለው የማያልፍ የመሰለኝ ያም አለፈ dash A እንደ ቀየው፣ B እንደ ወትሮ፣ C እንደ አምናው፣ D እንዳለፈው፣ E መልሱ አልተሰጠም።
እንዳለፈው።
እንዳለፈው እንዳለፈው እርግጠኛ ነሽ? ታይ ታይ። እሺ በጣም ጎበዝ መልሰዋለች። የመጀመሪያውን እንግዲህ ጥያቄ የተከስተ ጌትነት ዝማሬ ላይ ነው። እንግዲህ ለኢዮባ ደግሞ የሚሆነው አናልፈውም ብለን ያለፍነው የመከራ አይነት ብዙ ነው። መች ተሸንፈን እናውቃለን? Dash እንበልጣለን። A ከአጭበርባሪዎች፣ B ከጉልበተኞች፣ C ከአሸናፊዎች፣ D ካስመሳዮች፣ E መልሶ አልተሰጠም።
ከአሸናፊዎች።
ተሳስቷል። ከአጭበርባሪዎች።
ለእሷ ነበረ መጠየቅ የነበረብኝ።
እርግጠኛ ነሽ ግን እንዴ? ሁለታችሁም የመጀመሪያውን መልስ እንግዲህ ጎበዞች፣ ግጥም ላይ አሪፍ ነው። መዝሙር በደንብ ታዳምጣላችሁ ማለት ነው። የታደሰ እሸቴ መዝሙር ነው። ሁለተኛው intro ነው። የመዝሙር intro ትሰማላችሁ። የማን ዝማሬ እንደሆነና መዝሙሩ ምን እንደሆነ ትናገራላችሁ ማለት ነው። የግጥሙን እኩል ናችሁ። እንግዲህ አዘጋጃችን የመጀመሪያውን ሊዮርዲ intro መዝሙር ትከፍችልናለች ማለት ነው።
ቀላል ቀላል ነው ደርሷል።
አይበቃም እንዳይጀምር። እንግዲህ ከተደጋገመ በጣም መልሱን ልትመልሰው ትችላለች። ይሄ ዘማሪ ማን ነው? ዝማሬውስ ምን የሚለው ነው?
የደረጀ ከበደ መሰለኝ።
እድል ልስጥሽ እንትን እንዳትይ።
ሰዓቴ መሰለኝ።
እሺ፣ ምን የሚለው ዝማሬ?
መዝሙሩ ትዝ አላለኝም።
አልመጣልሽም?
አዎ።
እሺ፣ ግማሽ ነጥብ አግኝተሻል። መዝሙሩ እንዳልሽው የደረጀ ከበደ ዝማሬ ነው። ለአጭር ጊዜ አይደለም ለረጅም ዘመናት የሚለው ዝማሬ ነውና ጥሩ ነው። ቀጣይ ደግሞ ኢዮባ ጋር እንሄዳለን። ሳሰበው እንግዲህ እሺ፣ መዝሙሩ ይከፈታል። እኔ ልነሳ ነው። በጣም የሚታወቅ ዝማሬ ነው። እሺ።
የታምራት ኃይሌ።
ታምራት?
ፓስተር፣ የመጋቢ ታምራት ኃይሌ።
ታምራት ኃይሌ።
ኃይሌ።
ታምራት ወልባ። እሺ። አይ ታምራት ወልባም አለ የሚባል ዘማሪ።
ታምራት ኃይሌ።
እሺ።
ታሪክ የጀመረው
በቀራንዮ። እርግጠኛ ነህ? እርግጠኛ ሆነ እንድመልስልኝ ስለፈለግኩ። እሺ።
ታምራት ኃይሌ ቁጥር 7 ላይ ነው።
Okay። ሁለቱም እንግዲህ መልሳችሁታል። አንተ ሙሉ መልሰዋል። ትክክል ነህ። የታምራት ኃይሌ ዝማሬ ነው። የመጨረሻው እንግዲህ ጥያቄ የሚሆነው ደግሞ ለአንድ ደቂቃ መሳቅ አይቻልም። ማንኛውም ወደ ልባችሁ የመጣውን ዝማሬ ትዘምራላችሁ ማለት ነው። ዝማሬውን ማቋረጥ አይቻልም። ቀጥታ ዝማሬውን መጨረስ ነው ለአንድ ደቂቃ። መሳቅ አይቻልም። ያው በመንፈስም ሆነሽ በፈለግሽ ሆነሽ ዝማሬውን መጨረስ ነው ለአንድ ደቂቃ። ልብሽ ላይ ያለው ማንኛውም ዝማሬ መዘመር ትችያለሽ።
እንደ በደላችን አልተከፈለንም፣ ጌታ በመዓቱ አልተገናኘንም። ምሕረትን የሚወድ የሰራዊት ጌታ ዕዳውን ለመክፈል በሞት ተመታ።
በጣም ጎበዝ። እሺ፣ እንግዲህ ዝማሬው ድምጻችሁ ጥሩ እንደሆነ እናውቃለን። እሺ፣ ኢዮባ ደግሞ ልብ ላይ ያለውን ዝማሬ ጀምር ስል ነው የምትጀምረው። እሺ፣ መጀመር ትችላለህ። እሺ።
ነፍሴን አስጨንቋት የጠላቴ ጩኸት፣ አይኖቼም ባቀና
ከላይ ብመለከት።
ጨርሰው፣ እንድጨርሰው ፈልጋ ጨርሰው። እሺ ከመጀመሪያ ጀመር። ዮርዲ ጨርሰዋለች እንደምንም ብላ ታግላ እያየዋት ነበረ። እሺ በለው።
ነፍሴን አስጨንቋት የጠላቴ ጩኸት፣ አይኖቼም ባቀና
ከላይ ብመለከት።
ከመቅደሱ ሆኖ አበሰ ያሰረኝን ገመድ።
ጌታ በጣጥስ።
እግዚአብሔር አብዝቶ ሁለታችሁንም። ድምጻችሁ በጣም ነው የሚያምረው። እግዚአብሔር አብዝቶ ይባርካችሁ። በጨዋታው እንግዲህ እኩል ሆናችኋል። እንግዲህ ስቀሃል ስቀሃል። ቅድም ደግሞ አንድ ጥያቄ ዮርዲ ስተሻል እና እንግዲህ ያው ድምጻችሁ ስለሚያምር ነው። ባያምር ኖሮ፣ በእንደዚህ አይነት መንገድ ደግሞ ድምጻችሁ ቢሰማ ኖሮ ምን አይነት ድምፅ ከእናንተ ጉሮሮ ከእናንተ አንደበት ይወጣል የሚለውን ነገር check ለማድረግ ነው። እና እግዚአብሔር አብዝቶ ይባርካችሁ። እንግዲህ ኢቫ ቅዳሜ እንግዳችን ሆናችሁ ዘማሪ ዮርዲ እንዲሁም ደግሞ ዘማሪ ዮባ ዛሬ መታችሁ ውስጣችሁ ያለውን ነገር share ስላደረጋችሁን፣ ጥሩ ቆይታ ስለነበረን፣ ስለተጫወትን፣ ሀሳባችሁ ከዝማሬ ጋር በተያያዘ ውስጣችሁ ያመነበትን ነገር share ስላደረጋችሁን እግዚአብሔር አብዝቷችሁ ሁለታችሁንም ይባርክ ለማለት እወዳለሁ። በጣም thank you፣ አመሰግናለሁ። ውድ ተመልካቾቻችን፣ ኢቫ ቅዳሜያችን እንግዲህ በእንደዚህ አይነት መንገድ ወደ እናንተ እየደረሰ ነው። ዛሬ እንግዶቼ የነበሩት ዘማሪ ዮርዲና እንዲሁም ደግሞ ዘማሪ ዮብ ጋር መልካም ቆይታ ነበረን። ሳምንት ደግሞ በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።